በአንድ ወቅት ሌይላ የምትባል ቆንጆ ልዕልት ትኖር ነበር። ልዕልት ሌይላ የምትመኘው ነገር ሁሉ ነበራት። የወርቅ ዘውዶች፣ እጅግ አስደናቂ በሆኑ ውድ ሀብቶች የተሞላ ቤተ መንግስት። ግን አንድ የጎደላት ነገር ነበረ፤ የፊቷ ፈገግታ። ልዕልት ሌይላ በሕፃንነቷ ጊዜ እንኳን ፈገግታዋን ማንም አይቶት አያውቅም። ንጉሱና ንግስቲቱ በጣም ተጨነቁ። ልጃቸውን በጣም ይወዷታል። እናም እሷን ደስተኛ ሆና ሊያዩዋት ይፈልጉ ነበር። ግን ምንም ደስታን የሚያመጣ ነገር አላገኙም። እሷን ለማዝናናት ከየአገሩ ያሉ ምርጥ ቀልደኞች ተጠሩ። ተዘቅዝቀው ጨፈሩ፣ አስቂኝ ፊቶችን አደረጉ። እናም በጣም የሞኝ ቀልዶችን ተናገሩ። ልዕልቷ ግን ምንም አልሳቀችም። ሙዚቀኞች በጣም ጣፋጭ የሆኑ ዜማዎችን ተጫወቱ። ነገር ግን ትንሽ ፈገግታ እንኳን በከንፈሯ ላይ አልታየም። ንጉሱ ይህን ሲመለከቱ ታላቅ ማስታወቂያ ለመስጠት ወሰኑ። ልዕልቷን ፈገግ የሚያደርግ የግዛቲቱን ግማሽ እሰጠዋለሁ፣ እናም ልጄን ያገባታል በማለት አስታወቁ። ዜናው በፍጥነት ተሰራጭቷል። እናም ከየመንግስቱ ማዕዘናት የመጡ ሰዎች እድላቸውን ለመሞከር ጓጉተው ወደ ቤተ መንግስት ሮጡ። አንዳንዶቹ አስማታዊ ዘዴዎችን አሳዩ፣ ሌሎች ደግሞ ለየት ያሉ የቤት እንስሳትን አመጡ። እናም ገጣሚዎች እስካሁን የተጻፉትን በጣም ቆንጆ ጥቅሶች አነበቡ። ነገር ግን አሁንም ልዕልቷ ፈገግ አላለችም። አንድ ቀን ቤን የተባለ አንድ ተራ ገበሬ ስለ ጉዳዩ ሰማ። እሱ ልዑል ወይም ባላባት አልነበረም። ሀብታምም ሆነ አስማታዊ ችሎታ አልነበረውም። እሱ ግን አንድ ልዩ ነገር ነበረው። እሱም ቅን ልብና ደስተኛ መንፈስ። ቤን ወደ ቤተ መንግስት ተጓዘና ልዕልቷን በመስኮት ስትመለከት ፊቷ አሁንም እንደ ስዕል ነበረ። ቤን በብልሃቶች ወይም ትርኢቶች ለማስደመም ከመሞከር ይልቅ ሁል ጊዜ የተሻለ የሚያደርገውን የእርሻ ስራውን አደረገ። ወደ ቤተ መንግስቱ ግቢ ገባና እጅጌውን ጠቅልሎ የዕለት ተዕለት ተግባሩን ማከናወን ጀመረ። በመጀመሪያ ላም የሚያልብ አስመሰለ። ነገር ግን ላሟ የለችም። በአየር የተሞላ ባልዲ ነበረ። ባልዲው ውስጥ ተመለከተና ተነፈሰ። "አይ ውዴ፣ ላም የማይታይ ወተት ትሰጣለች" በማለት በአስደናቂ ሁኔታ ተናገረ። ህዝቡ ሳቀ። ልዕልቷ በጉጉት ተመለከተች። ቀጥሎም ባዶ ቦርሳውን እጁን ዘርግቶ ምናባዊ ዘሮችን አውጥቶ በቤተ መንግስቱ ወለል ላይ በተነው። ከዚያም ተንበርክኮ ጠበቀ። ከትንሽ ቆይታ በኋላ እጆቹን አጨብጭቦ ወደ መሬት አመለከተ። "እነሆ ካሮት ቀድሞውኑ እያደገ ነው" ብሎ አይኑን አፈጠጠ። ሚኒስተሮቹ እርስ በርሳቸው በሹክሹክታ ተነጋገሩ። ጠባቂዎቹም ሳቃቸውን ለመግታት ታገሉ። ልዕልቷም ራሷን በቅርበት ስትመለከት አገኘችው። ከዚያም ቤን ከኋላው አንድ ምናባዊ ዶሮ አወጣ። ጭንቅላቱን መታና በሚገርም አገላለጽ እጆቹን ዘረጋ። "የወርቅ እንቁላል! እንዴት ያለ እድለኛ ቀን ነው!" ብሎ ጮኸ። ያኔ ነበረ ልዕልቷ ትንሽ ፈገግ አለች። ከዚያም ማንም ሳያውቀው በመንግስቱ ተሰምቶ የማያውቀውን እጅግ የሚያምር ሳቅ ውስጥ ገባች። ንጉሱና ንግስቲቱ በጣም ተደሰቱ። ወደ ሴት ልጃቸውም ሄደው በደስታ አቀፏት። "ቤን፣ የማይቻለውን ነገር አድርገሃል," ንጉሱ ተናገረ። "ልጄን ፈገግ አስብለሃል። ሽልማቱ ያንተ ነው።" ነገር ግን ንጉሱ ብዙ ከመናገሩ በፊት ልዕልት ሌይላ ለራሷ ተናገረች። "አባዬ፣ ቤን እኔን ለመማረክ አልሞከረም። እሱ ራሱን ነበር የሆነው። እናም ደስተኛ አድርጎኛል።
ቀኖቼን በጣም ቀላል በሆኑ ነገሮች ደስታን ከሚያገኝ ሰው ጋር ማሳለፍ እፈልጋለሁ። ንጉሱም ፈገግ አለና አንገቱን ነቀነቀ። እናም ቤንና ልዕልት ሌይላ በታላቅ ክብረ በዓል ተጋቡ። ልዕልታቸው በመጨረሻ ደስታዋን ስላገኘች መላው መንግስቱ ተደሰተ። ከዚያን ቀን ጀምሮ ሌይላ በነፃነት ሳቀች። ምክንያቱም እውነተኛ ደስታ የሚገኘው ከሀብት ወይም ከትርኢት ሳይሆን ከቀላልና ከሀቀኛ የህይወት ጊዜዎች መሆኑን ተረድታለች። ቤንና ልዕልት ሌይላ በደስታ ኖሩ።